ያላችሁ ሴቶች ግን ምን አይነት ጋጥ ወጥ ናችሁ? አንዳንዶች ለምንድን ነው ባለትዳር ወንድ የምትወዱት? በጣም ነው የሚገርመኝ እውነት። ሩታና አብርሽ ማለት ነው ያምራችኋል እንጂ መቼም አይለያዩ። መቼም አይደለም ሰውና ሰው እግርና እግር እንኳን ይጋጫል አይደል እንዴ? ዛሬ ቀዳዳ ፈልጋችሁ አብርሽ ያለንል ከጎን ብቻውን ስላለ እንዲህ እንዲህ እያላችሁ ሁለት ሆናችሁ ሁለት ሆናችሁ ቪዲዮ የምትሰሩ ልጆች ግን እንዴት አይናውጣዎች ናችሁ? ምን አይነት ጉደኞች ናችሁ? ለምንድን ነው ባለትዳር ወንድ የምትወዱት? አብርሽ ያምራችኋል እንጂ መቼም መቼም የእናንተ አይሆንም። አብርሽ ዛሬ ከፍቅር ጋር ተገናኘ ማለት ሩታን በ2 ቀን ረሳት ማለት አይደለም። ከሩታ ጋር ብዙ እልም አለው፣ ብዙ እቅድ አለው፣ ብዙ የሚያወሩት ነገር አለ፣ ብዙ የማይረሳ ያሳለፉት ጊዜ አለ። እንኳን ሰውና ሰው እግርና እግርም ይጋጫል። ስለዛ አብርሽን አትመኙ፣ ሩታንም አትመኙ፣ ወንዶችም ቢሆን ማለት ነው። ባለትዳር አትውደዱ። ምንድን ነው እሱ እንደዚህ የሚሆን? አረ ስነ ስርዓታችሁን ያዙ። ቲክቶክ ላይ የማይታይ ጉድ የለም። የአብርሽን ፎቶ እየለጠፉ ህልም ነው፣ ህልም ነው። እውነት አብርሽን አታገኙትም። ምክንያቱም አብርሽ የእንዝርቷ ብቻ ነው፣ የቅመሟ ማለት ነው። ስለዛ ቀዳዳ አትፈልጉ። ቀዳዳ እየፈለጋችሁ የባሰ ሰው ላይ ክፍተት አትፍጠሩ። ስነ ስርዓታችሁን ያዙ። ቲክቶክ ሴቶች አረ ስነ ስርዓት ያዙ። እንደ ሴት ክብራችሁን ጠብቁ። ባለትዳር ላይ ምንድን ነው ሙጭጭ ማለት እንደዚህ እንዴ? አብርሽና ሩታ ተጣሉ ማለት ተለያይተው ቀሩ ማለት ነው እንዴ? እንደዛ ነው እንዴ የምታስቡት? ፍቅርን ስላገኘ አብርሽ ሩታን ተዋት ብላችሁ ታስባላችሁ? ፍቅር እኮ ሴት ልጅ ናት፣ ብልህ ናት። ዛሬ ሩታን በ2 ቀን ረስቶ የበፊት ፍቅረኛዋ ቢሄድ ፍቅረኛዋ አድርጋ አትቀበልም። ላይምሰል ለቪዲዮ ይሆናል እንጂ ሞኝ ናችሁ እንዴ? ምክንያቱም ለዛች ሴት ያልሆነ ነገ ለእሷ ይሆነኛል ብላ ስለማታስብ ማለት ነው። ስንት ብልህ ሴት አለች። እና አብርሽ ደግሞ ቆሞ ቪዲዮ ስለሰራ ደስተኛ ነው ማለትም አይደለም። ምክንያቱም ያጣው ለወደፊት ያላትን ደግሞ አጣትም ሩታን መኙ። ሜሪ እንደተፍጨረጨረችው ዳኒ እንደተፍጨረጨረ ይመስላችኋል እንዴ? ሩታ አሁንም አብርሽን ነው የምታስበው፣ ብታምኑ ባታምኑ ማለት ነው። ለአብርሽ ትልቅ ቦታ አላት፣ ትልቅ ነገር ማለት ነው። እና እንዲህ ተለያይተው የሚቀሩ እንዳይመስላችሁ። አብርሽ ጋም ሩታ ጋም ጥፋት አለ። ያንን ደግሞ በደንብ አስተካክለው ለወደፊት ራሱ ትምህርት እንደሚሆናቸው አድርገው ነው የሚወስዱት። እና በዚህ አጋጣሚ አንዳንድ comment ኦችም አብርሽ የምትሳደቡ አላችሁ፣ የአብርሽም የሩታም ደጋፊ ሆናችሁ በአብርሽ የተናደዳችሁ ማለት ነው። ተው ተቆጠቡ። እውነት እነሱ ነገ ይገናኛሉ። ሩታንም የምትጠሉ ልጆች አላችሁ። አብርሽ እልህ ይዞት ነው። ለህሉ ደግሞ መንስኤ የሆነችው ደግሞ ሩታ ሳትሆን ሜሪ ተብዬዋ ናት። ዘመድ ነኝ ብላ የቀረበችው የእሷ እልህ ይዞት ነው እንጂ አብርሽ እንደዚህ አይነት ጋጠወጥ ቤተሰብ ያሳደገው አይነት ልጅ አይደለም። ህሊና ያለው፣ ትዕግስት ያለው፣ ጨዋ ቤተሰብ፣ የተከበሩ እናት የተከበሩ አባት ያለው፣ እንትኑን ባህሉን የጠበቀ ልጅ ነው። እንደዚህ አይነት ልክስክስ ልጅ አይደለም። እና ሩታንም አብርሽንም የአብርሽ ደጋፊ ሆናችሁ ተካፍላችሁ አብርሽንም የምትሳደቡ ልጆች አላችሁና ስነ ስርዓታችሁን ያዙ ማለት ነው። እነሱ ነገ ቢታረቁ ምን ሊውጣችሁ ነው? ምን ሊውጣችሁ ነው? የተናገራችሁት የጻፋችሁትስ ነገር? ስለዛ አብርሽና ሩታ ተለያይተው መለያየት አይችሉም ማለት ነው። Comment ኦችም ሰብሰብ በሉ። በእርግጥ ሩታን ስለምትወዷት ይሆናል። ሩታን ደግሞ የምትሳደቡት አብርሽን ስለምትወዱት ይሆናል። ግን ቢሆንም አንዳንዴ ካልሆኑ ቃላቶች መሰብሰብ ነው። ሩታ ጋም አብርሽ ጋም በደንብ ጥፋት አለ። የእሱም ጥፋት ፍቅርን ማግኘቱ ምናልባት በመልካም ነገር ቢሆንም አሁን ጊዜው አልነበረም። ፍቅርን ማግኘት ካለበት ከሩታ ጋር ከታረቁ በኋላ መሆን ነበረበት። ስጦታም ቢሆን ከሩታ ጋር ከታረቁ በኋላ መሆን ነበረበት። ይሄ ነው የአብርሽ ጥፋት። የሩታ ጥፋት ደግሞ ሜሪ ጋ ሄደሽ ጊዜ ነው። በቃ ቤቷን ለቃ ወደ ሜሪ ጋር በሄደችበት ሰዓት ነው በቃ ጥፋቱ። ዛሬ ላይ በደንብ አይታለች፣ በደንብ ገብቷታል፣ ስላልተናገረች ነው እንጂ። ስለዛ ሜሪንም ገፍታ መምጣት ስላልፈለገች ነው። እንደኔ እንደኔ ግን ሩታ ሜሪን ገፍተሻት ነይ፣ ዳኒን ገፍተሽው ነው፣ የሚጠቅሙሽ አይደሉም። ለወደፊትሽም አስተምሮሽ የሚያልፍ ነገር ነው እና የምትሳደቡ ልጆች ስነ ስርዓት ያዙ። አንዳንዶቻችሁ ደግሞ አብርሽ በፖሊስ ተያዘ የምትሉም አላችሁ። ምን አጥፍቶ ነው በፖሊስ የሚያዘው? ምን ሰራ? ምን ወንጀል ሰራ? ሩታን አልገፈተራት፣ ውጪ ከቤቴ ብሎ ሻንጣውን ጠቅልሎ አልሰጣት። ምን አጥፍቶ ነው በፖሊስ የሚያዘው? ምን ወንጀል ሰርቶ? ሜሪ ትናንትናዋን በፖሊስ መያዝ አለበት፣ እሷንም የገደለው እሷንም የሆነ ነገር ብትሆን እንደዚህ ነው። ባለፈ ባለፈ ሜሪ ተደብድባ ሳይሆን እዛው በዛው ትወናን የሰራችሁ በደንብ እኮ ነው የሚያስታውቅባት። እና አብርሽ ለእንደውም ሩታ የሆነ ነገር ብትሆን ተጠያቂ ሜሪና ዳኒ ብቻና ብቻ ናቸው፣ ሌላ ሰው አይደለም። መያዝ ራሱ ካለባት ሜሪና ዳኒ ናቸው መያዝ አለባቸው እንጂ አብርሽ ምን አጥፍቶ ነው የሚያዘው? ምን ወንጀል ሰርቶ?
ስለዛ አንዳንዴ ለምንናገረው ነገርም ትንሽ ብናስተውል ብናስብ ሚዛናዊ ብንሆን ብዬ ነው የማስበው። ወደ ሩታም ወደ አብርሽም ቡድን የያዛችሁ ልክ አይደለም። እነሱ ነገ ይገናኛሉ። ምክንያቱም ሩታም ቢያንስ ትልቅ እናት አሏት። ቢያንስ የልጃቸውን ሜዳ መውደቅ ትዳሯን መተው የማይወዱ እናት አሉ። እናቶች አይወዱም። ስለዛ ነገ የእሱም ትልልቅ ቤተሰብ አላቸው፣ ሊያስታርቋቸው ይችላል። ስለዛ እናንተ የዛን ሰዓት ምን ትሆናላችሁ? ለሁለቱም ቡድን አትያዙ። ሁለቱም አንድ ናቸው፣ ይገናኛሉ። መቼም ተለያይተው አይለያዩም። እና አንዳንዴ ሚዛናዊ መሆን ጥሩ ነው። ካልሆነ ደግሞ ዝም ብሎ ማየት ይሻላል ብዬ ነው የማስበው። እና ለሜሪና ለዳኒ ሲባልማ ሩታና አብርሽ መቼም አይለያዩ፣ መቼም ማለት ነው። እና ሴቶችም ተረጋጉ።